ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ የሰዓቱን አጫጭር መረጃዎች ይዤ ቀርቤያለሁ። እስከ ፍጻሜ አብራችሁኝ ቆዩ። ክቡራን አድማጮች፣ በዚህ ሰዓት የመረጃ ጊዜ ከምታደምጧቸው አጫጭር መረጃዎች መካከል የህወሓት ኃይሎች አዲስ ጥቃት መጀመራቸው ተሰማ። አዲሱ ጥቃት በአፋር ግንባር ነው። ይህን ትሰማላችሁ። በሌላ በኩል አሳዛኝ ዜና ተሰምቷል። የሸኔ ቡድን ጥቃት እያደረሰ መሆኑ ተሰምቷል። እስካሁንም በርካታ ሰዎች መገደላቸው ነው ከአካባቢው የወጣው መረጃ የሚጠቁመው። ይህም የምታደምጡት ሌላኛው ጉዳይ ይሆናል። በሌላ በኩል የባህር ዳር ከተማ የሰላምና ጸጥታ መምሪያ ባህር ዳር ከተማን ደህንነት በሚመለከት መግለጫ ሰጥቷል። በተለይም ሌሊት ላይ ምንድነው የተፈጠረው የሚለውንና አጠቃላይ ሁኔታውን እንዲሁም ባህር ዳር አሁን ያለችበትን ሁኔታ በሚመለከት ዝርዝር ማብራሪያ ሰጥተዋል። ይህንንም መረጃ የማስደምጣችሁ ነው የሚሆነው። በሌላ በኩል ክቡራን አድማጮች፣ ከፍተኛ የሆነ ውጥረት ነግሷል በሩሲያና በዩክሬን መሃል። ዩክሬን ጥቃት እያደረሰች ሩሲያ ከያዘቻቸው መሬቶች ሩሲያን እያስለቀቀች ነው። ከምዕራባውያን በርካታ መሳሪያዎች እያገኘች መሆኑን ተከትሎ ይህንን የአጸፋ ጥቃት እየወሰደች ባለችበት በአሁኑ ሰዓት እንዲሁ ሩሲያ ደግሞ የኒውክሌር ኃይሏን ልትጠቀም ጫፍ ላይ መሆኗ ተገልጿል። ይህም ከፍተኛ ስጋት አጭሯል። የዩቲዩብ ቻናሌን subscribe አድርገው የደወል ምልክቷን ተጫኑ። በርካታ መረጃዎችን በየሰዓታቱ ልዩነት ታገኛላችሁ። ቀደም ሲል ወደ አስተዋወቅኳችሁ ዝርዝር መረጃዎች አልፋለሁ። አብረን እናድምጠው። በቅድሚያም የህወሓት ከፍተኛ አመራሮች ወደ ጅቡቲ አሊያም ወደ ሱዳን የሚያሸሻቸውን መንገድ ለመፈለግ የመጨረሻ ያሉትን ውጊያ እያደረጉ ነው። የህወሓት ቡድን ትናንትና በአፋር ግንባር አዲስ ጦርነት ከፍቷል። የሽብር ቡድኑ በትናንትናው ዕለት በአፋር ክልል አዲስ ጥቃት በመክፈት ጦርነት መጀመሩ የተገለጸ ሲሆን የህወሓት ቡድን በአፋር በረሃሌ ግንባር አራት ምሽጎቹ መሰበራቸውንና ከፍተኛ የሰው ኃይል መገበሩን ተከትሎ የአፋር ክልል ልዩ ኃይል ሚሊሻውና ህዝባዊ ኃይሉን ለመበተን በማሰብ በአባላ በኩል አዲስ ጥቃት መክፈቱ ተጠቁሟል። የኢትዮጵያ ኃይሎች ከህወሓት ቡድን ጋር እልህ አስጨራሽ የሆነ ውጊያ እያደረጉ እንደሚገኝ የተጠቆመ ሲሆን ቡድኑ አዲስ በከፈተው የጦር ግንባር የከባድ መሳሪያ ውጊያ እያደረገ እንደሆነ ተገልጿል። እነዚህም ከባድ መሳሪያዎችም ወደ ሰላማዊ ህዝብ ላይ እየተኮሰ እንደሚገኝ ነው የተገለጸው። ከዚህ ቀደም ከአፋር ህዝብ ጋር ጸብ ስለሌለኝ አፋርን አልወርም ሲል የቆየው የህወሓት ቡድን በክልሉ ተደጋጋሚ ጥቃት በማድረስ ወረራ ሲፈጽም መቆየቱ የሚታወቅ ሲሆን የህወሓት ቡድን አመራሮች በተደጋጋሚ አቅርበውት በነበረው ተማጽኖ ጦርነቱ ከአፋር ህዝብ ጋር የሚደረግ ባለመሆኑ የአፋር ህዝብ ልጆቹን ወደ ጦርነት እንዳይልክ ጠይቀው የነበረ ቢሆንም የህወሓት ቡድኑ በአሁኑ ወቅትም ለትግራይ ህዝብ እርዳታ የሚገባበትንና ከመቀሌ 50 ኪሎ ሜትር ርቀት ላይ የሚገኘውን የአባላ የእርዳታ መስመር በመውረር ጥቃት እያደረሰ እንደሚገኝ ነው ከቦታው የወጣው መረጃ የሚገልጸው። የህወሓት ቡድን ከፍተኛ አመራሮች ወደ ጅቡቲ አሊያም ወደ ሱዳን ለመሸሽ የመጨረሻ ውሳኔ ማሳለፋቸው እየተሰማ ባለበት በአሁኑ ሰዓት አማራጭ መንገዶችን ሁሉ በመጠቀም ለመሸሽ ጥረት እያደረጉ እንደሆነ ተገልጿል። ቡድኑ ከአማራም ሆነ ከአፋር ክልል ጸብ የለንም በማለት የገለጸ ቢሆንም ነገር ግን አሁንም ወደ ክልሎቹ ተደጋጋሚ የከባድ መሳሪያ ተኩስ እያደረገ መሆኑ እየተገለጸ ነው። የህወሓት ቡድን ከፍተኛ አመራሮች አሁንም ለሁለት መከፈል ላይ ሲሆኑ በተለይም ከአየር ጥቃቶቹ በኋላ እርስ በርስ ያላቸው ጥርጣሬና ልዩነት በየዕለቱ እየሰፋ መጥቷል። በሌላ ዜና የባህር ዳር ከተማን ወቅታዊ ሁኔታ በተመለከተ የባህር ዳር ከተማ የሰላምና ጸጥታ መምሪያ ኃላፊ መግለጫ ሰጥተዋል። በአማራ መገናኛ ብዙሃን በአሚኮ ማምሻውን የቀረቡት የከተማዋ የሰላምና ጸጥታ መምሪያ ኃላፊ እንደገለጹት ከሆነ አሁን ከተማዋ በተረጋጋ ሁኔታ ላይ ትገኛለች ብለዋል። በተለያየ ቦታ የሚነገሩ ነገሮች ትክክል አይደሉም ያሉት ኃላፊው አሁን በባህር ዳር ከተማ የሚገኘው የጸጥታ ሁኔታ የተረጋጋ ነው ብለዋል። የከተማው የጸጥታ ኃይል ከተማውን በንቃት እየጠበቀ ነው። ሌት ተቀን ፓትሮል ያደርጋል። የኬላ ጥበቃዎችም አሉ፣ ፍተሻዎችም አለ። የመንደር ጥበቃዎችም በተጠናከረ ሁኔታ ነው ያሉት ሲሉ አሳውቀዋል። በትናንትናው ዕለት ሌሊት 6 ሰዓት ገደማ የባህር ዳር ፖሊስ መምሪያ የማህበረሰብ አቀፍ ፖሊስ አገልግሎት ዋና ክፍል ኃላፊ ኮማንደር ዋጋው ታረቀኝ በጥይት ተመተው ሕይወታቸው ማለፉ ይታወቃል። ይህንን ተከትሎ የባህር ዳር ፖሊስ መምሪያ ኃላፊ ኮማንደር አትንኩት አያሌው ስለ ኮማንደር ዋጋው ታረቀኝ ህልፈትን በሚመለከት በሰጡት ቃልም ትናንትና አመሻሹን ሲናገሩ፣ ትናንት እኔ አባይ ማዶ ነበርኩኝ፣ እርሱ ደግሞ ምክትል ኃላፊ ስለሆነ በተባበሩት አቅጣጫ ነበር የነበረው። ጥይት ተተኩሶ በአካባቢው ሲደርስ በአጋጣሚ እዛ አካባቢ የሚጠጣ በጣም የሰከረ ሰው አግኝቷል። ማን ነው የተኮሰው ሲባልም እኔ ነኝ የተኮስኩት ነው ያለው፣ ይኸው የታጠቀ አካል ነው በማለት ገልጸዋል። ለመታወቂያ ተባበረኝ፣ መታወቂያን አሳየኝ ሲለው በጣም ሰክሮ ስለነበር በመመላለስ ላይ እያሉ ጥይት ተኩሶ መታው። በኋላ ሆስፒታል ከገባ በኋላ ሕይወቱ አልፏል በማለት ገልጸዋል። ከዚያ በኋላ በደረሰን ጥቆማ መሰረት ሰውየውን ተከታትለነዋል። ተከትለንም ቁም ሲባል እኛ ላይ በከፈተው ተኩስም በተኩስ ልውውጥ ሰውየው እጁን አልሰጥም ብሎ ሕይወቱን አጥቷል በማለት ስለተፈጠረው ሁኔታም በዝርዝር ገልጸዋል። አሁን ባህር ዳር የተረጋጋ ሁኔታ ላይ ናት፣ ጥበቃ እያደረግን ነው ያሉት ኃላፊው ከተማዋ የተለያዩ ሁነቶችን በሰላም እያስተናገደች መሆኑንና ለመስቀል በዓል እንዲሁም ለጣና ፎረም ዝግጅት እየተደረገ ስለመሆኑም ነው የገለጹት። በሌላ ዜና አሳዛኝ ዜና ነው። በኦሮሚያ ክልል የሚንቀሳቀሰው የሸኔ ቡድን በሆሮ ጉዱሩ ዞን ጃርገፋ ጃርቴ ወረዳ አካባቢ ንጹሐን ዜጎች ላይ ጥቃት እያደረሰ ስለመሆኑ ተገለጸ። ቡድኑ በትናንትናው ዕለት መስከረም 12 ንጋት ጀምሮ በወረዳው ማንነትን መሰረት ያደረገ ጥቃት መክፈቱን የዓይን እማኞች ገልጸውልኛል ያለው ኢሳት ቴሌቪዥን የገለጸ ሲሆን፣ በቀጠለው ቡድንም ጥቃትን ከ15 በላይ የሚሆኑ ንጹሐን ዜጎች እስካሁን ሕይወታቸው ማለፉ ተጠቅሷል። ቡድኑ በወረዳው ከፍተኛ ጥፋት ሲያደርስ የመንግስት የጸጥታ ኃይል በስፍራው እንዲሰማራ ጠይቀው መንግስት ተገቢውን ትኩረት እንዲሰጣቸውና ሕይወታቸውን ማትረፍ እንዲችልም የአካባቢው ነዋሪዎች በስልክ መማጸናቸው ተሰምቷል። በኦሮሚያ ክልል እንዲሁም በአጎራባች ክልሎችም በተለያዩ አካባቢዎች ማንነትን መሰረት በማድረግ ንጹሐን ዜጎች ላይ ጥቃት የሚፈጽመው የሸኔ ቡድን ከባድ መሳሪያዎችን በመጠቀም ሕፃናትና ሴቶችን እንዲሁም አዛውንትን አሰቃቂ በሆነ ሁኔታ ላይ እየገደለ እንደሚገኝ የጠቆሙት የዓይን እማኞቹ ቡድኑ ታጣቂዎች የመንግስት የጸጥታ ኃይሎችን የደንብ ልብስ የሚለብሱ በመሆኑ ለመለየት እንደሚያስቸግሩም ጠቅሰው በመንግስት በኩል ቡድኑ እያደረሰ ያለውን ጥቃት ለማስቆም የሚያስችል በቂ የጸጥታ ኃይል እንዲያሰማራ ጠይቀዋል። በመሆኑም መንግስት እያለቀን በመሆኑም በጸጥታ አካላትም ጥቃቱን ያስቆምልን አሊያም እኛ አምልጠን መውጣት እንድንችል ያድርግልን ሲሉ የጠየቁት የአካባቢው ነዋሪዎች በስልክ ለኢሳት ቴሌቪዥን ሲናገሩ እንደተደመጡት እስካሁን ድረስ በተለያዩ አካባቢዎች የወደቁ አስክሬኖችን በማንሳትና መቅበር ላይ መሆናቸውን ጠቅሰው ይሄው የሸኔ ቡድን ከዚህ ቀደም በአካባቢው ይንቀሳቀስ እንደነበረና ከአንድ ቤተሰብ እስከ 150 ሺህ ብር ድረስ በመጠየቅ ገንዘብ ያልሰጡትን ቤተሰቦች በመግደል አሰቃቂ ጥፋትና ድርጊት ይፈጽም ነበረ በማለት ገልጸዋል። በአካባቢው ተፈጥሯል የተባለውን ሁኔታ በሚመለከት በአካባቢው ነዋሪ የሆኑና በስጋት ላይ መሆናቸውን በመግለጽ በሽሽት ላይ የነበሩ ለኢሳት ቴሌቪዥን በስልክ የተናገሩ የዓይን እማኞች ከሰጡት ቃል ውጪ እስካሁን ተጨማሪ የክልሉ እንዲሁም የፌዴራል የጸጥታ አካላት በኩል የተሰጠ ጉዳዩን የሚመለከት ዝርዝር ማብራሪያ እስካሁን የለም። በሌላ ዜና በሩሲያና በዩክሬን መካከል እየተደረገ ያለው ጦርነት ከፍተኛ የሆነ የመልክ ለውጥ እየታየበት ይገኛል። ሁኔታው ከፍተኛ ስጋት ፈጥሯል። በተለይም ዩክሬን ከአሜሪካና ከሌሎችም ምዕራባውያን ሀገራት የምታገኛቸውን መጠነ ሰፊ መሳሪያዎች በመጠቀም በሩሲያ ኃይሎች ላይ መጠነ ሰፊ የማጥቃት እርምጃ መውሰዷን ተከትሎ በርከት ያሉ አካባቢዎችን ከሩሲያ እጅ ለመቀበል ችላለች። ዩክሬን በመልሶ ማጥቃት ከሩሲያ ኃይሎች ቦታዎቿን እያስለቀቀች ባለችበት በአሁኑ ሰዓት ሩሲያ አስቀድማም ከዩክሬን ነጥቃ የተቆጣጠረችውን የዶንባስ ግዛትን ግን ለመከላከል የኒውክሌር የጦር መሳሪያ እንደምትጠቀም ገልጻለች። ይህም ከፍተኛ ስጋት ነው የፈጠረው። የቀድሞው የሩሲያ ፕሬዝደንት ዲሚትሪ ሜድቬዴቭ ሩሲያም በቅርቡ ምርጫ ለማካሄድ ባቀደችው ከዩክሬን ነጥቃ በያዘችው የዶንባስ ግዛት ላይ የሚቃጣ ማንኛውንም አደጋ ለመከላከል አስፈላጊ ነው የሚባለውን የኒውክሌር የጦር መሳሪያ ለመጠቀም ዝግጁ ናት ብለዋል። ስትራቴጂክ የኒውክሌር የጦር መሳሪያን ጨምሮ ሞስኮ ያላትን ማንኛውንም የጦር መሳሪያ ትጠቀማለች፣ ታዩታላችሁ በማለት ነው የገለጹት። አሁን ላይ የሩሲያ የጸጥታው ምክር ቤት ምክትል ሊቀመንበር በመሆን ሀገራቸውን በማገልገል ላይ ያሉት ሜድቬዴቭ በተገንጣይ ግዛቶች የሚካሄደው እነዚሁ ህዝበ ውሳኔም በተያዘለት የጊዜ ሰሌዳ መካሄዱ አይቀሬ መሆኑን አስረግጠው ተናግረዋል። ይህም ማለት አሁን የዩክሬን የሆኑት እነዚህ ሩሲያ የያዘቻቸው ግዛቶች ከህዝበ ውሳኔው በኋላም የሩሲያ አንድ አካል አንድ መሬት ሆነው ስለሚቆጠሩ ከዚያ በኋላ በሩሲያ ግዛት ላይ እንደተቃጣ ጥቃት ይቆጠራል። በዚህ በዶንባስ ግዛት ላይ የሚፈጸም ጥቃት ይህንን ተከትሎ አጸፋው የኒውክሌር የጦር መሳሪያ እንደሚሆን ተገልጿል። የክሬምሊን ባለስልጣናት የሩሲያ ጦር የተቆጣጠራቸውን እነዚህን የዩክሬን ግዛቶች በተለይም በደቡባዊው ዩክሬን የሚገኙ አካባቢዎችን ወደ ሩሲያ ለመቀላቀልና የሩሲያ መሬቶች ናቸው ብሎ ለማወጅ ህዝበ ውሳኔ ሊያካሂዱ መሆኑን ከ2 ወራት በፊት አስቀድመው መግለጻቸው የሚታወቅ ነው። የዩክሬን ግዛቶች የሆኑትን ሉሃንስክና ዶኔትስክ ሪፐብሊኮች በሩሲያም ሶሪያና ሰሜን ኮሪያ የሉዓላዊ ሀገርነት እውቅና አስቀድመው ማግኘታቸው ይታወቃል። ያም ሆኖም ዩክሬንና ሌሎችም ምዕራባውያን ሀገራት ድርጊቱን ሲኮንኑ ቆይተዋል። የሩሲያው ፕሬዝደንት ቭላዲሚር ፑቲን ዩክሬናውያን የሩሲያን ዜግነት ሊያገኙ የሚችሉባቸው መንገዶች የሚያቀል አዲስ አዋጅም ይፋ እስከማድረግ መድረሳቸው ይታወቃል። አሁን የኒውክሌሩ ፍንዳታ አይቀሬ ነው እየተባለ የፖለቲካ ተንታኞች እያነሱት ሲሆን ስጋቱን ይበልጥ ያናረው ደግሞ ዩክሬን ከፍተኛ ጥቃት እየፈጸመች ወደዚሁ አይተኮስበትም ወደ ተባለው ግዛት እየተጠጋች መምጣቱ ነው። አሁን ላይ በዓለማችን 9 ሀገራት አውዳሚ ግዙፍ የኒውክሌር የጦር መሳሪያ እንደታጠቁ ይታወቃል። የኒውክሌር የጦር መሳሪያን የታጠቁ ሀገራትም ሩሲያ፣ አሜሪካ፣ ቻይና፣ ፈረንሳይ፣ ብሪታንያ፣ ፓኪስታን፣ ህንድ፣ እስራኤል እንዲሁም በቅርቡ ራሷን ኒውክሌር የታጠቀች ሀገር አድርጋ ያወጀችው የኪም ጆንግ ኡኗ ሰሜን ኮሪያ ናቸው። እነዚህ ሀገራት የተለያየ መጠንና ብዛት ያላቸው የኒውክሌር መጠን እንደታጠቁ የአሜሪካ ሳይንቲስቶች ፌዴሬሽን በፈረንጆቹ 2022 መጀመሪያ ወይም ጃንዋሪ ወር ላይ በለቀቁት መረጃ የገለጹ ሲሆን በዓለም ላይ እስካሁን 12700 ግዙፍ አውዳሚ የኒውክሌር የጦር መሳሪያዎች እንዳሉ አሳውቀዋል። ሩሲያና አሜሪካ ከዚህ ቀደም ሺዎች የሚቆጠር የኒውክሌር የጦር መሳሪያ አረሮቻቸውን ቢያስወግዱም አሁን በዓለም ላይ ካሉት የኒውክሌር የጦር መሳሪያ አረር ውስጥ 90% የሚሆነውን የታጠቁት ሩሲያና አሜሪካ ናቸው። ሩሲያ በቀዳሚነት የምትቀመጥ ሲሆን በተለይም ሩሲያ 5977 ግዙፍ የኒውክሌር አውዳሚ አረሮች አሏት። ሁለተኛ አሜሪካ የምትቀመጥ ሲሆን 5428 የኒውክሌር አረሮች ሲኖሯት ቻይና 350፣ ፈረንሳይ 290፣ ብሪታንያ 225፣ ፓኪስታን 165፣ ህንድ 160፣ እስራኤል 90፣ ሰሜን ኮሪያ 20 በመሆን እስከ ዘጠነኛ ያለውን ደረጃ እንደሚይዙ ተገልጿል። ክቡራን አድማጮች፣ ለሰዓቱ ብታደምጧቸው መልካም ናቸው ያልኳቸው አጫጭር መረጃዎች የሰማችኋቸው ነበሩ። ከሰዓታት በኋላ በሌላ መረጃ ተመልሰን እስከምንገናኝ በያለንበት የዓለም ዳር ቸር እንቆይ።